ገብተናል። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ሳምንታችሁ በምን መንገድ አለፈ? እንኳን በዓለም ቁጥር አንድ ወደ ሆነው ወደዚህ show ኣችን በሰላም መጣችሁ። ክቡራትና ክቡራን ኪነ ዋልታችን ተጀምሯል። በዚህ ሳምንት በኪነ ዋልታችን የመጀመሪያው ምዕራፍ ክቡራትና ክቡራን የሚገርም እንግዳ ነው የማቀርብላችሁ። ስለ እንግዳችን ጥቂት ነገር ልበላችሁ። ከ90 በላይ የአማርኛ ፊልሞችን ሰርቷል። ከዚህ በተጨማሪ ክቡራትና ክቡራን በኢትዮጵያ ታሪክ በርካታ ፊልሞችን ከሰሩ ተዋናያን መካከልም ጭምር አንዱ ያደርገዋል። ተከታታይ ቴሌቪዥን ድራማዎች፣ የራዲዮ ድራማዎች፣ የመድረክ ቲያትሮችንም ጭምር ሰርቷል። ሌላው ደግሞ ወፌ ቆመችን፣ አዲስ እንግዳን፣ ጠባሹን የሰራባቸው በጣም ድንቅ የምንላቸው ፊልሞች እንደሆኑ ብዙዎቻችሁ ተመልክታችኋል። ይህ እንግዳችን ማን ነው? አርቲስት መኮንን ለአከ ሞኬ። ሞኬ ስለመጣህ ስለተገናኘን ከልብ ከልብ ነው የማመሰግነው። በጣም ብዙ ፊልሞች እንደሰራህ አይቻለሁ። ከዚህም በተጨማሪ ጎበዝ ከሚባሉ versatile ከሚባሉ ተዋናዮች አንዱ ነህ። ብዙ ፊልሞችን አይቻለሁ። ማለት ከአንድ ገጸ ባህሪ ወደ ሌላ ገጸ ባህሪ በምትሸጋገርበት ጊዜ በሚገርም የትወና ብቃት ነው ተመልክቻለሁ። በዚህ ደግሞ እኔም ብዙ በርካቶችም አድናቂዎችም ጭምር እንደሚያመሰግኑ ተስፋ አደርጋለሁ። ከልብ አክባሪ ነው። እሺ፣ እንዴት ነህ? ያው እንግዲህ ስትገኝ እኮ የሳቅ የመጫር ነገር ይመጣል።
አለ ተላይ እኮ ነው፣ ተላይ ተባለቤቱ ነው የተሰጠ ነው።
እሺ፣ ምን እየተሰራ ነው አሁን?
አሁን እንግዲህ ያው ሁላችንም ትንሽ ቀዝቀዝ ያለ ወቅት ላይ ነው ያለነው። ያው አገራዊ ብቻ ሳይሆን ዓለም አቀፋዊ በሆነው የኮሮና ወረርሽኝ ምክንያት ቀዝቀዝ ነው ያለው። ግን ያው እንዳይጠፋን ለአንዳንድ ለማስታወሻ።
አዎ፣ የዩቲዩብ ፊልሞች ላይ አለ አይደል?
ዩቲዩቦች አሉ፣ ግን ይለያያሉ። በጣም አይገናኙም። የምትሰጠው ነገር እንዳለ ቢሆንም የምትቀበለው ነገር ግን የዛን ያህል የሚያወላድ አይደለም። ግን ያው
ብዙ ደግሞ አይገርምም ሞኬ፣ ካስተዋልክ በጣም ብዙ የዩቲዩብ ፊልሞች ነው ያሉት አሁን።
ሁሉም አወጥቶ አሰጣው እንጂ አብዛኞቹ በፊት የተሰሩ ናቸው።
እስኪ እናወራበታለን የሲኒማውን ሀሳብ። ሞኬ ግን በትርፍ ጊዜ በምንድን ነው የምትዝናናው? እሱ ማወቅ እፈልጋለሁ።
የእኔ ትልቁ መዝናኛ discussion ከሰዎች ጋር አለን። ብዙ አሉ፣ ከተለያየ ሙያ ያላቸው ሰዎች ጋር አሉ። አዎ፣ እና ከነሱ ጋር ነው የምትወያየው። አንድ issue ከተነሳ አድሮ ለነጋ ተብሎ ይቀመጣል ነገር። ከዛ በሱ በተረፈ ያው ማንበብ ማንበብ።
ቃለ መጠይቅም ስትሰጥ አይቻለው። ቀደም ሲል ባየሁትም ውይይት ላይ በጣም genuinely ጥሩ ሀሳብ ከሚያቀርቡ የኪነ ጥበብ ሰዎች ውስጥ አንዱ ነህ። ብዙ interview ዎችን ለመመልከት ሞክሬያለሁ እና እንደዛ አይነት ነገር የሚመጣው ከምንድን ነው? ለምሳሌ አንዳንድ የኪነ ጥበብ ባለሙያዎች አሉ ለማውራት ትንሽ የሚቸገሩ አይነት፣ ሀሳብ ማቅረብ ሀሳብ የሚቀርብበት መንገድም ጭምር መጥፋት አይነት ነገር እመለከታለሁ እና ከዛ አንጻር ለብዙ የኪነ ጥበብ ሰዎች ጥሩ ምሳሌ ትሆናለህ ብዬ አስባለሁ። በኋላ ላይ የማነሳልህ አንዳንድ ጥያቄዎች ይኖራሉ። ከምን ይመነጫል እንደዚህ አይነት ነገሮች?
ስለሚፈሩ። ምንም የምትደባበቀው ነገር አይደለም። ስራችንም ኑሯችንም ቲያትር ሲሆን ጥሩ አይደለም። ኑሯችን ሌላ ነው፣ ስራችን ሌላ ነው። ሁለቱን ለይተን ማየት ነው። እኔ ዛሬ የምናገረው ነገር ለሚሰማኝ ሰው ምን ትቼለት እሄዳለሁ? አለባብሰው ቢያርሱ በአረም ይመለሱ ነው የሚሆነው የዛኛው አይነት ሰውዬ። እኔ የማምንበትን ነው የምናገረው። ይሆናል ብዬ የምገምተውን ሳይሆን የማምንበትን። ስለዚህ አልፈራም፣ እናገራለሁ። የምኖረውም አንዴ ነው።
አንዴ ለመኖር መፍራት ምን ያስፈልጋል? ስንፈራ የት እንደደረስን እኮ አየነው። ስንፈራ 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 የፍርሃትን ዳሩን አየነው። ምን ይመጣል ብዬ እፈራለሁ። አሁን ኖር፣ ከዚህ በኋላ ባልኖረስ ምንድን ነው የሚጨምረው? ባልኖር ለሚኖሩ ሰዎች ግን የሆነ ነገር ማለት አለብን። አሁን የምንናገረው ነገር ስለ ራሳችን ብቻ ነው። ስለ ራሳችን ብቻ አይደለም። እኔ እዚች ምድር ላይ፣ እዚች ዓለም ላይ እኔ ብቻዬን ምንም ነኝ። እኔ መኖሬን፣ እኔ እኔ መሆኔን እንዳቅ ካስፈለገ ሌሎች ያስፈልጋሉ። እኔ አንተ ኢትዮጵያዊ ነህ፣ በቃ የኔ ነህ። መጀመሪያ መንደር አያስፈልገኝም።
እስኪ ደግሞ ወደ ግል ህይወት እንመለስና 1994 ላይ የመጀመሪያ ከክበበው ገዳ ጋር ከሰራችሁ በኋላ ነው የእውቅና መሰረቱ የተጀመረው ማለት እንችላለን። ቪዲዮም ይመስለኛል በ1994 ነው የተጀመረው አይደለ? ከዛ በኋላ
ካፍካት አምባ የምትል ከክበበው ጋር ነበረች።
ከዛ በኋላ ሌሎች የትወና ነገሮች
ከዛ በኋላ በቃ ከሱ ቀጥሎ ያለው አያትየው የሚል በHIV ኤድስ ላይ የተሰራ ትራጀዲ ነበረ። ትራጀዲ ፊልም ነበረች። እሱ ነው። እንዲህ እያለ ነው በትወና የቀጠልነው።
ሞኬ ግን cast ሲያደርጉ ምን አስበው ነው cast የሚያደርጉ?
አንድ market ኡ ነው። Market ኡን ምን ያመጣዋል ካልከኝ ማስዋቡ ነው። ጫፍ ነው የምፈልገው እኔ፣ line ነው የምፈልገው እንጂ ያው እንዴት አድርገህ ትዞረዋለህ የሚለው ነገር ብዙም እንትን አይለኝም። ትልቁ ነገር እኔ ወደ እሱ እኔ የማውቀው ይመስለኛል። ምክንያቱም አብሬው ነው የምኖረው። በተለያየ ወቅትና በተለያየ አጋጣሚ አገኛቸዋለሁ። ምን ደስታ እንደሚሰጣቸው ነገር የማውቀው ይመስለኛል። እና ለዛ ደግሞ እኔ የምቆጥበው ጉልበትም እውቀትም የለኝም። የሰው ነውና ይህን script አልሰራም ምናምን አለ። ምክንያቱም እኔ target የማደርጋቸው ሰዎች ነው እንጂ እዚህ ጋር የመጣውን እንትን ሳይሆን ሲወጡ በቃ ደስ ብሏቸው የሚወጡበትን ወይ ነው የምፈልገው።
በዛው እናንሳው ሞኬ፣ የኢትዮጵያን ሲኒማ መተቸት የለበትም የሚሉ ወገኖች አሉ። እኔም አጋጥመውኛል። እዚህም ሲመጡ ብዙ ሰዎች በዚህ መንገድ የሚያቀርቡልኝ አሉ። በሁለተኛው side ደግሞ አረ የኢትዮጵያ ሲኒማማ ትችት ያስፈልገዋል፣ ችግሩ የበዛ ነው ምናምን የሚሉ ወገኖች አሉ። አንደኛው ከሚያነሱት ነገር እኛ በፋይናንስ ችግር ነው እንጂ ማደግ እንችል ነበር፣ እንዲሁ ቅርባችን እንዳሉት እንደነ ኬንያና ሩዋንዳ እንኳን መሆን አያቅተንም። ሌላው ቀርቶ ቦሊውድ ሆሊውድ ከምንለው አንጻር ጋር እንኳን የማይወዳደር ቢሆን እንደ ኬንያ መሆን እንችል ነበር። ገንዘብ ስለማይመደብልን ነው፣ መንግስት ፈንድ ስለማያደርግ ነው፣ ሲኒማ ቤቶች ጣልቃ ስለሚገቡ ነው የሚሉ ሀሳቦችን ያነሳሉ። እንደ ተዋናይ ያንተንም እይታ
መተቸት በምንም መልኩ ነውር ነው የሚል ድክሙ ነው።
ሀሳብ የለን።
መተቻቸትም አለብን።
አለብን።
የምንተቻቸው ግን ምኑን ነው ነው ሀሳቡን፣ personally ሰውየውን አይደለም። የተነሳውን ሀሳብ መተቻቸት ያስቀድማል፣ ያሳድጋል፣ ያሰፋል። ካልተቻቸ መተቻቸቱ ከሌለ ደግሞ የምንፈልገው ለውጥ የለም። ይሄ ትልቁ ነገር ነው። ማን ነው የሚተችህ ነው። ህዝብ መተቸት ይችላል። አሰሱ ገሰሱ ይዤው ነው የመጣሁለትን ሁሉ እያየ ነው። ጊዜውን ገንዘቡን እያቃጠለው የመተቸት ሙሉ መብት አለው። ሙሉ መብት አለው። በተለያዩ ጋዜጦች መጽሔት ላይ የሚጽፉ አሉ። የመተቸት መብት አላቸው። እንዲተቸኝ የማልፈልገው እኔ ባህልና ምናምን ሚኒስትር የሚባለው
ቀረ እኮ እሱ።
በቃ እንዲተቸኝ አይደለም እንዲያኝም አልፈልግም።
ግምገማ
ምንም ባላረገበት ነገር ላይ ምንም ባላረገበት ነገር ላይ መተቸትም ምንም አይቻልም።
ግምገማ ነበር የሚሉት አይደል? 10 ምናምን መስፈርቶች አላቸው። ከባህል ከወግ የሚጣረስ ከሆነ እንጥለዋለን የሚል አይነት ሀሳብ ነበር ናቸው። ቀርቷል እሱ በነገራችን ላይ።
እንኳን ቀረ፣ ባይኖርም እኔ ግድ የለኝም።
በጣም አሪፍ። ደግሞ ብዙ ቁም ነገር እያበዛን ነው። እስኪ ወደ እንትን እንምጣ። አቋራጭና ጫጫታ የሚለው በጣም ብዙ ሰዎች ወደውት ነበር አይደለ? ከዛ በዛ ነገር ምንም የገጠመ ነገር አልነበረም?
እኔ ምንም፣ ያው የጫጫታው ጫጫታው ጫጫታ ነው።
ክበበው ግን ገጥሞት ነበር አይደል?
እንግዲህ ከዚህ ከሄደ በኋላ ሆነ አብረን በነበርንበት ጊዜ ምንም ነገር አልነበረም። እንደውም ክበበው እኮ እንትን የማይሉትም ሰዎች እኮ በቃ በጣም እረቷቸው አሸንፏቸው ከሱ ጋር ሁሉ ነበር እኮ በወቅቱ የነበሩ ሰዎች ማርያምን።
እስኪ እናስታውሰው dialogue ኡን። ድፎ ዳቦ እና ጸበል ጸዲቅ እንዴት ነበር?
ባልና ሚስት ናቸው።
Dialogue ኡን ታስታውሰዋለህ ሞኬ?
አዎ፣ ሁለቱ ተጣሉ። የተጣሉበት ምክንያቱ ሚስት ትቶኛል፣ ረስቶኛል ነው።
እኔ
ረስቶኛል በአማርኛው ላይ የጨዋ ቋንቋ።
ያኔ
አዎ። አሁን ደግሞ ለሱ shortage አለ የአማርኛው እና ረስቶኛል ሲል አልረሳሽም።
እኔ እዚህ ከግንብ ጋር ከድንጋይ ጋር እየታገልኩ አዎ ይላል።
ከድንጋይ ጋር እየታገልኩ ነው። እሳቸው ደግሞ በቃ ደክሞ ስለሚመጣ ላያየው ይችላል። ድፎ ዳቦ ገዝተሽ አቅርቢና መታቀፍ ያማረሽ ቀን አቅርቢለት ነው። እዛ እሱ አሁን ሲባንንባቸው ነው። ድፎ አዎ፣ ጠላም አዎ ምናምን ይላል። ሳልነከ እሱ ቢሆንም መቼም ትንሽ ነች እና ያው መጨረሻው ግን ሊነገርበት የተፈለገው ጉዳይ ያው
Concept ኡ በጣም ወይም ጭብጡ በጣም ከፍ ያለ ነው።
እንትን ነው፣ ኃይለኛ ነገር እኮ ነው።
አዎ፣ በጣም ደስ የሚል
አንድ አባወራ ቤት ገብተህ የአባወራው አባወራ መሆን እኮ ማለት ሌላ ጉዳይ እኮ ነው። Dictatorism ን እኮ ነው የሚነግርህ።
እውነት ነው።
ነው በቃ ሙሉ play ኡ ይሄ ነው። ባልና ሚስቶች ቤት ውስጥ ገብተህ የዛን አይነት የአባወራው አባወራ ስትሆን።
ሁለተኛው ጭብጥ ደግሞ ባልና ሚስት እርስ በርሳቸው ባለመነጋገራቸው ምክንያት ትዳራቸው አደጋ ላይ እንደወደቀም ያሳያል።
እሱም አለው፣ ሙስናም አለው። ሙስናችን የት ደርሷልም አለ።
እሺ ታዲያ ምንድን ነው የሚጨመርልን? አንድ ነገር ወደ ንጉሱ ታሪክ እንሂድ።
ኃይለ ሥላሴ ጋር ልሄድ እንጂ ምን አልቀርም። እዚህ ደርሼ እሱ ጋር ሳልደርስ ብሄድ አንለያይም፣ እንለያያለን። ያው እና ኃይለ ሥላሴ ጋር ቤት ነው የተሻለ ነው። ይኸውልህ ጀርመን ጋር ነው። ጀርመን ጋር የዛ ጊዜ ወልፍጋንግ ይባላል የአምባሳደር ሹመት አግኝቶ የመጣ ወደዚህ እና እሱ ቤተ መንግስት ይገባልህና ኃይልዬን ምን ይላል፣ የኢትዮጵያ ጋር ኤምባሲ ግንኙነታችንን ወደ ተሻለ እድገት ለማሸጋገር በንግድ፣ ከንግድም ደግሞ ቡና እሱን ወደ ጀርመን በመላክ እንጀምረው ይለዋል ኃይልዬ። ኃይልዬ ታዲያ እውነት ነው መኮንን ጥሩልኝ ይልና ያስጠራኝና እኔን መኮንን ሄደህ በበቃ ጭነህልኝና sample ነው ለጀርመን ነው አለኝ። ነፍሱን ይማረው ፈንቴ የሚባል ባልንጀራ ነበረኝ። እውነቱ ቦታ ነው ያለው አሁን። ተነሳሁልና 16 ኪዳነ ምሕረት ነው። ኪዳነ ምሕረት ወጣሁ ጠዋት ከእሱ ጋር ነው እየበረርኩ እየበረርኩ ልክ 10 ሰዓት 10 ሲል አጋሮ ወደ በበቃ ምክት አለ። እበራለሁ አልኩ መጀመሪያ። የዛ ጊዜ ለግላጋም ነኝ፣ ሰውነት የሚያምራል፣ መራሽ ነኝ፣ ተኳሽ ነኝ።
ምን የምትል ነዳጁን እንዲህ ብዬ እንዲህ ነው የምረግጠው በሁለት እግሬ። ለ control ም የምቸገር ሰው አይደለሁም። እየበረኩ ልክ እዛ ጋር ስደርስ አንበሳ አንበሳ እንዲህ ተኝቷል እንጂ እንዴት አድርጌም እንዲያስኩት ፍሬኑን አላውቅም።
አንበሳ መጣ።
ጩኸቱ ራሱ እንትን ጅማ ከተማ ላይ ፍሬን ሲይዝ ተሰማ። በኋላ ኪዳነ ምሕረት በለትሽ ተልጆቼ ነጥለሽ ምን በድዬሽ ምን አስቀይሜሽ ይሆን ብዬ ዝን አልኩልህ። አንተ አትፍራ እኮ ስትፈራ ለካ ሰውም ይጠፋል። እዚህ አጠገብ ያለው ፈንቴ ጠፋ፣ ረሳው። በኋላ ዞር እላለሁ አለ። ይሄ ፈንቴ አይቷቸዋል።
ፈንቴ ተረሳ።
ረሳሁት። ዞር ስል አላው በል ፈንቴ ተነስና ይሄን አንበሳ ዞር በልበልልኝ አልኩት። እኔ ተዛ በፊትም ተዛ በኋላም የሰው ልጅ እንደዛ ሲጮህ ሰምቼ አላውቅም። ድምፁ ቅጥን ብሎልኝ አንበሳ ነው ማለት ነው እንዴ? ምነው ፈንቴ እኔ አንበሳ ወዳለሁ እንዴ? ዝምድና አለኝ እንዴ? ረዳት አይደለም እንዴ? ምን ልረዳ ይመጣ? ግደለኛል፣ እዚሁ ግደለኝ እንጂ አልወርድም አለ። ሰዓቱ እየሄደ ነው። የጀርመን ቆንስላ ዋና ነው። ይሄን ሰውዬ ማስቀየም ነው። ኃይልዬን ውሸታም ማድረግ ነው። ኃይልዬ ደግሞ በእኔ ያለው እምነት እውነት ነው። አሁን ድረስ ማንም ይናገረዋል። እነ ራስ ምሩ ተሰማ መጽሐፍ ላይ ሁሉ አለ። እውነቴን ነው። እንግዲህ ተበላኝም ይብላኝ አልኩ። አመቴን ቆምጨጭ ያደረኩልና ከፍቼ ዱብ ብዬ አንተ ዞር አትልም ልል ነው። እንዴት ስል የፊት እግሩ እንደዚህ የለ እውነት አለው። በምን ይሄድ እንዲህ ያለ ወቅቶት አባብጦ እውነቴን ነው የምልህ። ያችን እንዲህ ልቅም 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 አደረኩለት፣ ልቅም ልቅም አደረኩለት። በኋላ እንደዚህ እንዲህ ሞከር ሞከር አደረግልን በአንበስኛ አመሰግናለሁ አመሰግናለሁ ብሎ መንገድ ለቀቀልኝ። ሄጄ ሌሊቱን ገባሁ። ወደ 6 ሰዓት ላይ ገባሁ። ሌሊቱን ሳስጭን አደርኩ። ጠዋት 1 ሰዓት ወጣሁ። 3 ሰዓት ስል እዛች አካባቢ አልደርስልህም። እውነቴን ነው። የዛ ጊዜ ሰው አይደለም አውሬው ውለታ ያውቃል፣ ውለታ ያውቃል። እውነቴን ነው። አንድ ፍየልና አንድ ከሰል ይዞ አይቆየኝም። እውነቴን ነው። አመት ነው የበላነው። ከሰሉም አመት ነደደ፣ ፍየሏንም አመት በላናት።
ይሄ የአንበሳ ውለታ ነው።
ውለታ ያውቃል አንበሳ። እውነቴን ነው። እና እንዲህ አይነት ጊዜ
በጣም እናመሰግናለን ወንኪ።
አዎ ይሄ ነው እንግዲህ
ከኃይለ ሥላሴ ጋር የነበራችሁ ታሪክ።
ያው ታናሽ ለታላቅ ልጆች ነው።
እስኪ ወደ ማህበራዊ ጉዳይ ልመልስህና በተመሳሳይ መንገድ ማህበራዊ ጉዳይን የምታይበት እይታ እኔ በግሌ በጣም የምወደው ኢትዮጵያ ውስጥ የተለማመድናቸው ነገሮች አሉ፣ ግን ብንቀርፋቸው ተብሎ የሚታሰቡ ጉዳዮች አሉ። አንደኛው ብዙ ጊዜ እናወራበታለን፣ እርስ በርስ መተማማት፣ ምቀኝነት የሚለው concept ም ጭምር እናወራበታለን፣ ግን በተግባር ደግሞ አይሆንም። ለምሳሌ አንተ በትወና የተሻልክ ስትሆን እሱን recognize ማድረግ መቀበል የሚያቅተው ሰው አለ። ጓደኛ ሆኖ እኮ ነው፣ የቅርብ ሆኖ እኮ ነው። ሞኬ የተሻለ ሆኖ ቆንጆ መኪና ቢይዝ መቀበል የሚከብደው ይተናነቀዋል ጭምር እና እንደዚህ አይነት ሰዎች አሉ። ይሄ ደግሞ በፍጹም መወገድ ያለበት አስተሳሰባችን ይመስለኛል እና ብዙዎቻችን ላይ ባይሆንም ጥቂቶቻችን ላይ አለ።
አለ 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 አለ። የሌለ ነገርም አይነሳ፣ ባይኖር ኖሮ ደግሞ አይነሳም ነበር። ይሄ ነገር አለ።
እውነት ነው።
ይሄ የአስተዳደግ ውጤት ይመስለኛል። ያደግክበት ማህበረሰብ አካባቢ ይመስለኛል። እኔ እግዚአብሔር ይመስገን ያደግኩት መዓት ሰው ቤት ነው። አንድ ግቢ ውስጥ ነው። አንድ ግቢ ውስጥ 14 ቤተሰብ አለ። ለ14 ቤተሰብ አንድ ሽንት ቤትና አንድ ኩሽና አለ።
እዚህ ዋልታ አካባቢ ነበረ።
አዎ፣ 14 ቤት ገብቼ ነው ያደግኩት።
ጨርቆስ።
በፍቅር ነው ያደግኩት። በእውነት ነው የምልህ የነዛ ሰዎች ሁሉ ውጤት ነኝ።
መተባበር፣ መተጋገዝ ምን አለው የሚለውን ነገር ሁሉ ከልጅነቴ ነው የማውቀው። የአስተዳደግ እኔ እንትን መዛነፍ ነው የምለው ይሄንን። የት ያደርሳል ነው። ሰዎች አሁን ለምን ምቀኛ ሆናችሁ ሳይሆን ምቀኝነት የት ያደርሳል፣ ምን ነገር ያስገኝላችኋል ነው ጥያቄ መሆን ያለበት። ቶሎ ለማገድ እንትን ለማለት የምቀኝነት ትርጉሙ ሳይሆን
አዎ ይታወቃል።
ምንድነው ትርፋችሁ ብትል እርግጠኛ ነኝ ትርፍ ስለሌለው ወደፊት ሳይደክሙ ይተውታል። ያንተ መውደቅ ለኔ
እርሱ ጓደኛውን ማድነቅ የሚከብደው ለምንድን ነው? አሁን እንግዲህ እኛ አሁን እነሱ
ችግር ነው። ይኸውልህ እኔ ልንገርህ አይደል፣ እንዲሁ እንትን ልንገርህ፣ ዝናን ጠቅልለው መያዝ የሚፈልጉ ሰዎች አሉ። ጠቅልለው በቃ ተተኪ የማይፈልጉ አሉ። ተተኪ ከመጣ እነሱ እንትን የሚላቸው ይመስላቸዋል። ዝና ከሞት አያስጥልም። ከሞት የሚያስጥለው ስራ ነው። በዝና ቢሆን ማይክል ጃክሰን ላይ ቢደርስ የለም እና አልበርት አንስታይን ሳይንሱ ላይ ብንሄድ ግኝቶቻቸው የማይገኙ የፈጣሪ ያህል ትልቁን አእምሮ የተለገሳቸው ናቸው። ተተኪ ማፍራት ካልቻልክ ምቀኛ ነህ። ለተተኪዎችህ በር ካልከፈትክ፣ እጃቸውን ይዘህ ካልመራ፣ እግዚአብሔር ይመስገን ይሄ የለብኝም። መኮንን ይህን 100% አይደለም የምልህ፣ 200% ነው የምልህ። ሲመጡ መጀመሪያ አዲሱን ሰውዬ ነው የማነጋግረው። ከኔ ጋር የሰራውን ሰውዬ አይደለም፣ አዲሱን። ምክንያቱም እኔ መጀመሪያ ስመጣ ያጋጠመኝን ስለማቅ ያ ይሄን ልጅ እንዲያገኙ ስለማልፈልግ በአንድ ቀን እይታ ተሰብረው የቀሩ ብዙ ሰዎች አውቃለሁ። ብዙ ሰዎች በጣም የተለየ ሙያ የሚያደርጉት ባለሙያዎች አሉ። ሙያ ነው በቃ ይሄ እኔ ሲገባኝ ትወና ሙያ ነው። ምንም የተለየ ነገር የለውም። ሙያ ነው። እንደ ሙያ አንድ ሊስትሮ ሙያ ነው። አንድ ጥበቃ ሙያ ነው። ሎተሪ አዛሪም ሙያ ነው። እንደ profession እኩል ናቸው።
ወደ ግል ህይወት ስንመለስ ትዳር፣ ልጆች እንዳሉ አውቃለሁ።
ይመስገን ትዳር አለ፣ ሶስት ልጆች አሉኝ።
ኖቤል የሚባል ልጅ አለ አይደል?
ኖቤል የምትባላለች። አዎ። አይኔ ኖቤል የተባለችው የኖቤል ቀን ስለተወለደች ነው። የኖቤል ሽልማት ቀን ስለተወለደች ነው። ቤተሰቦቿ ናቸው ያሏት። ለእኛም እንደ ሽልማት ነች ተብላ ኖቤል ተብላለች። አንዱ ናታል ይባላል። መጨረሻ የተወለደው ደግሞ አብይ ይባላል። የሶስት ልጆች አባት ነኝ ማለት ነው።
አዎ፣ ሶስት ልጆች።
ሶስት አሉ።
ድሮ
ምንሽር ይመሳሰላል። Automatically ስታደርጋቸው ክላሽንኮቭ ናቸው።
አዎ። እንዴት ነበር የፍቅር ታሪኩ?
እንዴት?
በፊት የነበረ ታሪክ ያው ብዙ ጊዜ ተወርቷል። በእርግጥ እንዴት ነበረ ግን ከባለቤት ጋር የተገናኘው?
እኔ በእንትን በዚህ
አየዋ።
አይ በግጭት ነው እና እኔ ተቆጣሁ። ስቆጣ ሳቀች። እኔ ደግሞ ስቆጣ የቀድም ያልኩህን አንበሳ አይነት ነኝ እና ሰው እንዴት እየተቆጡት ይስቃል የሚለው ጥያቄ ነው አይንን መልሼ እንድጥል ያደረገኝ።
አዎ፣ ስለተቆጣት ብቻ።
አዎ፣ ለቁጣ ትዕግስት እንትን ያስፈልጋል እኮ አይደለ?
ቁጣው ራሱ
ለቁጣ ቁጣ ቢሆን ኖሮ ምን ይሆን ነበረ? Negative ይሆን ነበረ። ለቁጣው የተሰጠኝ ምላሽ ፈገግታና እንትን ነው። ስለዚህ ይሄ የመቻቻልን ነገር ያመጣል።
እሺ፣ በጣም አሪፍ። ስለዚህ ፍጥምጥሙ መች ሆነ? ከዛ
እንግዲህ ፍጥምጥሙ Almost አንድ ወር ምናምን ፈጅቶብናል።
ያ የመጀመሪያው ፍጥምጥማችሁ ከባለቤት ጋር?
ወረ በ2000።
በ2000?
በ2000 አዎ፣ በ2013 ዓመት ማለት ነው።
2000?
አዎ፣ በእኛ 2001፣ 2001። አሁን ያለችው ልጃችን የመጀመሪያዋ 13 12 ዓመቷ ነው። ከአንድ ዓመት በኋላ ነው የተወለደችው። 13፣ ሁለተኛው 8፣ ሶስተኛው 2 ዓመት ከ7 8 ወር ይሆናል። አዎ፣ ነገራችን ላይ ያው ጠቅላይ ሚኒስትር አብይ በተወለደበት ቀን ስለተወለደ ነው አብይ የተባለው።
አሃ፣ ያኛው ኖቤል፣ አንደኛው አብይ።
የመጀመሪያዋ ኖቤል፣ ሁለተኛዋ ናታን፣ ሶስተኛው አብይ።
ናታን፣
ነሐሴ 9 ነው የተወለደው።
Wow፣ በጣም ደስ ይላል። እንግዲህ እግዚአብሔር ይጠብቅልን።
አሜን አባዬ፣ thank you።
አዲስ ደግሞ ፍጥምጥም ይዛችሁ መጣችሁ።
አዎ፣ እንግዲህ የአዲስ ፍጥምጥማችን ያው ኪነ ጥበቡ በኮሮና ቫይረስ ላይ ምንም ወቀሳም ነበረ፣ ግን ሰርተናል። ያው የሰራው አልታየም። ምን በአካላዊ ርቀታችሁን ጠብቁ እየዞርን ነው ያስተማርነው። እኔ አሁን ለምሳሌ ከእንትና ጋር አስተምሬያለሁ፣ ከአረጋኝ ወረሽ ጋር ቀኑ ሙሉ ከተማ እየዞርን ማለት ነው። እና በዚህ ላይ እስቲ እንደው እቤት ቁጭ ብሎ ቢያዩት ቤት ውስጥ ያለ ድብርትንም ይቀርፋል በሚል ተመካከረን የሰራ ነው አለ።
ፍጥምጥም የሚል።
ፍጥምጥም፣ አዎ፣ የሰለሞን ተስፋዬ play ነው። እኔ በትወናው እና produce እና ረጅም ዓመታት በኋላ ነው የተመለሰችው። እኔም እዛ ሄጄ ነው ያገኘኋት፣ ልሰራ ሄጄ ነው ያገኘኋት። በሚሰራበት ዘመን ላይ ነበረች። ሙያው ገንዘብ ያስገኝ በነበረበት ዘመን ላይ ደግሞ ጠፋች እና ከ10 ዓመት ቆይታ በኋላ ነው ያገኘኋት።
ከ10 ዓመት በኋላ ነው ይሄ ፍጥምጥምን ይዛ የምትመጣው።
አዎ፣ ፍጥምጥምን ይዘን በጣም እሷ ከ10 ዓመት በኋላ ነው እሷ ለመጀመሪያዋ ነው። ግን ያው የተሰጠህ ከሆነ፣ ከላይ ከሆነ መቼም ቆይተህ ብትመጣም አለ አይደለም።
አዎ። እንደዚህ በደንብ ያወራህላት ከዚህ በፊትም ጀግኖቹ የሚል ፊልም ሰርታ ነበረ።
ብዙ ነው።
አዎ።
ከ10 በላይ ፊልሞች፣ ከብዙ ማስታወቂያዎች፣ ውዝዋዜም ዳንስ dancer ም ነበረች። አዎ፣ የዛ ጊዜ ትንሽ ልጅ ነች።
ለማንኛውም ሀና መኮንን እንግዲህ መኮንን ላእከ ነው በዚህ መንገድ ያስተዋወቃት፣ እሷን እንጠራታለን ማለት ነው። ሀና፣